በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም በድንግል ማርያም ስም በዕፀ መስቀል ኃይል እንደምንሰነበታችሁ። መድኃኔ ዓለም አምላካችን ዛሬም ዘወትርም ለዘላለሙ ቢሆን ስሙ ይክበር ይመስገን። በያላችሁበት ክፍለ ሀገር እንዲሁም ከተማ እንደ ሰዓት አቆጣጠሩ ሰላም እግዚአብሔር ከእናንተ ጋር ይሁን፣ አሜን። ዛሬ መድኃኔ ዓለም ቸርነቱና ምሕረቱን አብዝቶልን የምንማማርበት የትምህርታችን ርዕስ የሚሆነው የዝሙት መናፍስት በጾም ወቅት አብዝተው እንደሚፈትኑና እንዴት አድርገን ማሸነፍ እንደምንችል እናያለን። እንግዲህ ጉባኤያችንን በቸርነቱ ይባርክልን፣ መንፈስ ቅዱስ ከእኛ ጋር ይሁን፣ ክፉን ኃይል ያርቅልን፣ ሚስጥራቱን ይግለጥልን፣ የተደበቀውን የተሰወረውን ጠላትን የምናሸንፍበትን መስመር በአጠቃላይ በአምላካዊ ፍቅሩና በአባትነት ኃይሉ ይግለጥልን፣ አሜን። እንደሚታወቀው ብዙ ጊዜ እንደዚህ መርሃ ግብር ትምህርቶች ስናስተምር የበረከት ስራ እንሰራለን እና አሁን ደግሞ የቅድስት አርሴማን እየተንቀሳቀስን ነው። ቅድስት አርሴማ ቤተክርስቲያን ከዚህ በፊት ወደ እናንተ አቅርቤ ግን ስላልሞላልኝ በበዓል በዓላቶች ስለገቡ ስራውን እስካሁን አልጀመርነውም። አሁን ክረምት ሳይመጣ ዝናብ ወቅት ሳይመጣ ቶሎ መሰራት ስላለበት ለእነሱም አስቸጋሪ ስለሚሆን ጣራውም የሚያፈስ ነው፣ መሬቱም ጭቃ ነው። በክረምት ከገባ ዝናብ የሚዘንብበት ወቅት ከደረሰ አገልግሎቱም ለመስጠት ቤተክርስቲያኑም ሌላ መዓዛው ይቀየራል፣ ሽታው ይለወጣል እና የቤተክርስቲያን መዓዛ ይቀርና እዛ ላይ የመድኃኔዓለም ስጋና ደም ቅዱሳን እየመጡ የሚጎበኙት ነው የሚሆነውና ለክብሩ ስለማይመጥነው ለአምላክ ቤት እንደዚህ መሆን ስለማይገባው እንሰራለን። ሰማይቷም ትርዳን፣ እናንተም በርቱ፣ አይዟችሁ። እግዚአብሔር አምላክ ክፉን ኃይል አርቆልን የበረከቱ ተሳታፊ አድርገን፣ አሜን። እሺ፣ ዛሬ እንግዲህ እንደ መድኃኔዓለም ፈቃድ የምናየው የዝሙት መንፈስ ነው። በጣም በጾም ወቅት አብዝተን ከምንፈተንባቸው ፈተናዎች መካከል አንዱ የዝሙት ፈተና ነው። በጾም ባልሆነ ጊዜ ሰላማዊ የሆኑ ሰዎች መናፍስት የሚሯሯጡበት ጊዜ ነው። ይሄ ጊዜ ፈተናቸውን የሚያበዙበት፣ የፈተና አቅጣጫቸውን የሚያሰፉበት፣ እያንዳንዷን እንቅስቃሴያችንና ጉዟችን በፈተና የተወጠረች እንድትሆን አብዝተው መንገዶችን የሚጠርጉበት ጊዜ ነው እና የጾም ወቅት ጾም ብቻ ሳይሆን የፈተናም ወቅት ነው። የውጊያ ወቅት ነው። ክፉ መንፈስ ጋር የምንታገልበት ጊዜ ነው። እሱም የሚደክምበት፣ ኃይሉ የሚበተንበት፣ ሰራዊቱ የሚበተንበት፣ ሀሳቡ የሚከሽፍበት፣ በረከት የሚበዛበት፣ ጸጋ የሚመጣበት፣ የሰማይ ሽልማት የሚሰጥበት ወቅት ነው። የጾም ወቅት ከአምላክ ጋር የምንነጋገርበት፣ ሱባኤ የምንቆጥርበት፣ እንባችን ጸባዖት ፊት የምናፈስበት፣ ሕሊናችን ሰብስበን ስለ ጊዜውና ስለ ዘመኑ፣ ስለ ትውልዱና ስለ እኛ፣ ስለ ልጆቹ፣ ስለ ውስጣዊ የህይወት ጉዟችን፣ ስለ ነገ የታሪክ ግንባታችን፣ ስለ መንፈሳዊ እንቅስቃሴና ህይወታችን በአጠቃላይ ምስጋናና ምልጃ ተማጽኖ የምናቀርብበት፣ መድኃኔዓለም ልጆቹን የሚያይበት፣ የምሕረት ዓይኑን የሚከፍትበት፣ ሰማይ የሚከፈትበት፣ ምስጋናዎች በሙሉ በመድኃኔዓለም ፊት የሚቀርቡበት ጊዜ ነው። የጾም ወቅት። የጾም ወቅት የበረከት ወቅት ነው። የጾም ወቅት ክፉ ኃይል ጋር አብዝተን የምንዋጋበት ወቅት ነው። እሱም ያለ የሌለ አቅሙን ተጠቅሞ ይዋጋናል። እኛም እናዳክመዋለን፣ እሱም ያዳክመናል። እኛም እንጎስመዋለን፣ እሱም ይጎስመናል። እኛም እናቃጥለዋለን በእግዚአብሔር ኃይል፣ እሱም በብዙ ጎዳናዎች በፈተና እንዲወጣጠሩና እንድንጨነቅ አንዳንድ ነገሮች በሙሉ ከህይወታችንና ከእጃችን እንዲያመልጡ በአጠቃላይ ያደርጋል ማለት ነው። ይሄ የጾም ወቅት ከባድ ወቅት ነው። መድኃኔዓለም ቸርነቱን አብዝቶልን በጾም ወቅት ከምንፈተንባቸው ፈተናዎች መካከል አንዱ የዝሙት ፈተና ነው። የዝሙት ፈተና በተለይ ዝሙት እርኩሰት ነው። አንደኛ ዝሙት ነው፣ ሁለተኛ ግብረ አውናን ነው። በሁለቱ አብዝተን እንፈተንበታለን። ሁለቱ በብዛት ፈተና ላይ የሚመጡበት ምክንያት ዝሙት አንድ ሰው ከሰራ ሙሉ ለሙሉ ቀድሞ በጾሙ ምክንያት የሰበሰባቸውን በረከትም ጸጋም መክሊትም ሁሉን ነገርም ስለሚያጣ ነው። ዝሙት የእርኩሰት ጥግ ነው።
የመንፈሳዊ ሕይወትን ያጨልማል፣ ያለህን ነገር ይሰርዛል፣ የተቀበልከውን ያጠፋል። ጸጋም ከሆነ ጸጋ እንዲነጠቅ፣ በረከትም ከሆነ በረከት እንዲሸሽ፣ መክሊት ከሆነ መክሊት እንዲጠፋ፣ የተከፈተልህ ነገር ከሆነ እንዲዘጋ፣ አምላክ ቀርቦ ከሆነ እንዲርቅህ፣ እመብርሃን ጥላዋን አጥልታልህ ከሆነ ጥላዋ እንዲነሳ፣ የቅዱሳን ተራዳይነትና የመላእክት ጥበቃ በዝቶልህ ከሆነ እሱም እንዲሸሽህ አብዝቶ የሚያመጣው የዝሙት ኃይልና ግብረ አውናን ነው። ግብረ አውናን ውስጥ ከገባን የብዙ የጸሎትና የምስጋና ጊዜያቶችን አሳልፈን ያገኘነውን በረከት በሙሉ እናጣለን ማለት ነው። መድኃኔዓለም ይሰውረን ከዚህ ኃጢአት። እንግዲህ መጽሐፍ ቅዱስ ላይ ዛሬ ወደ 81ዱ የመጽሐፍ ቅዱስ እንሄድና የዝሙት ፈተናዎች መጽሐፍ ቅዱስ ምን እንደሚያስተምረን አይተን እንዴት አድርገን ደግሞ በዚህ ጾም ወቅት አልፈን አሸንፈን ጾማችንን በሰላም እንዴት እንደምንጨርስም መንፈሳዊ መፍትሄዎችን እናያለን። በመጽሐፈ ቀለሜንጦስ ነው የምናየው ዛሬ። 81ዱ መጽሐፍት ላይ ያለ ነው። የቀኖና መጽሐፍ ነው። ከአባቶች ከቅዱስ ሲኖዶሶች መካከል የሲኖዶስ አባል የሆነ የቀደሙ ሲኖዶሶች አሉ። የቀደመ ሲኖዶስ 318 ሊቃውንት ናቸውና መጽሐፈ ቀለሜንጦስ የሚባል አንድ የቤተ ክርስቲያን አባት የመጽሐፍ ቅዱስ አካል የሆነ 81ዱ መጽሐፍ ቅዱስ ውስጥ ያለ ስለ ዝሙት ያስተማረውን የእሱን ትምህርት ተከትለን ነው የምንማረው ዛሬ። መጽሐፈ ቀለሜንጦስ ምዕራፍ 9 ቁጥር 2 ላይ ጀምረን 3፣ 4፣ 5ን አንድ በአንድ ስለ ዝሙትና የዝሙት ፈተናዎች እንዲሁም እንዴት ምን ያህል ከመጽሐፍ ቅዱስ አስተምሮ ከባድና የኃጢአት ጥግ እንደሆነ እሱ ደግሞ በምን አይነት ጸጋ እንደሚያሳጠን እንዴት ማለፍ እንደምንችልም ከየትም እንደሆነ ምንጩ በሰፊው ያስቀምጣል። እሺ ምዕራፍ 2 ላይ እንጀምር። መጽሐፈ ቀለሜንጦስ ምዕራፍ 9 ቁጥር 2 ላይ የጌታችን ወዳጅ ዮሐንስም ስጋውን በዝሙት ለሚያረክሱ ሰው ወዮለት፣ የሰው ስጋ ቤተ ክርስቲያን አባል ለመሆን በጥምቀት ዳግም ልደትን ካገኘች ጀምሮና ኢየሱስ ክርስቶስ ስጋና ደምን ከተቀበለች ጀምሮ በነፍስ በስጋ ከኢየሱስ ክርስቶስ ጋር አንድ ናትና የክርስቶስን አንድነት ከተቀበላችሁ በኋላና የእሱም አካል ከሆናችሁ በኋላ ስጋችሁን የዝሙት አካል ታደርጉታላችሁ መሆን የለበትም ይላል። ይሄ የመጀመሪያው በዝሙት በኩል ያለው አስተምሮ ነው። ይህን ያስተማረው ያው እነዚህ ከሐዋርያት በኋላ የተነሱት ሊቃውንት ሲያስተምሩ የሐዋርያትን ትምህርት እየጠቀሱ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው፣ ሐዋርያው ቅዱስ ጴጥሮስ እንደተናገረው፣ ሐዋርያው ቅዱስ ዮሐንስ እንዳስተማረው እያሉ እና ታላቁ ሊቅ የቤተ ክርስቲያን መምህር ቀለሜንጦስም ሲጽፍ የቅዱስ ዮሐንስን መልእክት ይዞ ነው። ቅዱስ ዮሐንስ በሚያስተምርበት ጊዜ አንድ ጊዜ የሰው ልጅ ክርስትና ተነስቶ የቅድስት ሥላሴ ልጅነት ካገኘና የመድኃኔዓለም ሥጋና ደም ከተቀበለ በኋላ ያ አካል የመድኃኔዓለም አካል ነው። አካሉ ከክርስቶስ ሥጋና ደም ጋር ተዋህዷል። ለኃጢአት ምቹ ያልሆነ አካል፣ ለዝሙት መውደቅ የሌለበት አካል ነው። ያን አካል ዝሙት ውስጥ ከተት ነውና ወደ ኃጢአት ገባን ማለት የመድኃኔዓለም ሥጋና ደም በውስጣችን ያለውን የእሱን አካል አረከስን ማለት ነው። ስለዚህ ይሄን ማድረግ አይገባችሁም ይላል። አንድ ጊዜ የቅድስት ሥላሴ ልጆች ከሆንን ሕይወታችን ሰማያዊ፣ ኑሯችን ምድራዊ ቢሆንም በስጋ ሕይወታችን ሰማያዊና የሰማይ መንግስትን የመውረስ መብት የተሰጠን ልጆች ነን። የቅድስት ሥላሴ ልጆች ልጅነት ካገኘን ሕሊናችን ከጭንቀት፣ ራስን ከማጥፋት፣ ከክፉ መንፈስ አስገድዶ ከማሰራት እና ከአመልና ከሱስ የተጠበቀ ማንነት ሊኖረን ይገባል። የኢየሱስ ክርስቶስ ስጋና ደም ተቀበልን ማለት ደግሞ ክርስቶስ በሕይወታችን ውስጥ ተቀበረ። ልክ በጎልጎታ እንደተቀበረው በጌቴሴማኒ እንደሆነ ሁሉ እሱም በእኛ ሕይወት ውስጥ ተቀብሯል ማለት ነው። የእኛ ሆድ ልክ መድኃኔዓለም ክብር ይግባውና የተቀበረበት መቃብሩ ነው ማለት ነው። እና መድኃኔዓለም ከሰውነታችን ጋር ተዋህዷል፣ ከስጋችን ጋር ተዋህዷል፣ ውስጣዊ ሕይወታችን ውስጥ ገብቷል። መንፈስ ቅዱስ አድሮብናል ማለት ነው። ይህን ልታረክሱና በዝሙት ልትወድቁ ይህን አካል ወደ ዝሙት ልታስገቡት አይገባችሁም ይላል። ምክንያቱም ክርስቶስ በውስጣችሁ ተቀብሯል፣ ከዛም በላይ የቅድስት ሥላሴ ልጅነት አግኝታችኋልና ይላል። እዚህ አንድ ጊዜ በቅድስት ሥላሴ ልጅነት ከተወለድንና የመድኃኔዓለም ስጋና ደም ከተቀበልን በኋላ ወደ ዝሙትም ወደ ግብረ አውናንም ልንገባ አይገባም።
ይሄ ስጋ የተከበረ ስጋ ነው። ይሄ ስጋ መድኃኔዓለም የተቀበረበት ስጋ ነው። ይሄ ስጋ የክርስቶስ አካል ነው። ይሄ ስጋ የቅድስት ሥላሴ ልጅነት ያገኘ አካል ነው። ይሄ ስጋ እንዲሁ ዝም ብሎ በምድር በአሕዛብነትና በሌሎች ዓለም ውስጥ እንደሚኖሩት አይነት አይደለም። የተለየ ነው፣ የተከበረ ነው። ከክርስቶስ ዘንድ በክርስቶስ ስጋና ደም ምክንያት ክብርን ያገኘ ከጠበቀው ለብዙ ጸጋና መክሊት የሚበቃ ነው ማለት ነው። ስለዚህ መጀመሪያ በዝሙትና በግብረ አውናን ኃጢአት ውስጥ ልናስበውና ልናስተውለው የሚገባው የምናረክሰው ስጋ የክርስቶስ አካልና የክርስቶስ ስጋና ደም ዛሬም ባይሆን በልጅነት ያደረበትና ክርስቶስ የተቀበረበት መቃብር ነን ማለት ነው። ይሄን ነው አንደኛ ልናስብ የሚገባው። እሺ፣ ሁለተኛ ምዕራፍ 3 ላይ እንዲህ ይላል፣ ሰው ሁሉ በአንዲት ሚስት ጸንቶ ይኑር። እንዲሁም ወንድማችን ጳውሎስ እንዲህ አለ፣ ሚስት ካገባህ ጀምሮ ከሚስት ተለይተህ በሌላ ቦታ ብዙ አትቆይ። ከባል የተለየች ሴት ካለች ብቻዋን ትኑር። ሁላችሁ እኔ በሰጠኋችሁ ምክር ብትኖሩ ይሻላችኋል። ሚስት ከሌለ ብዙ ሴቶችን መመልከት የለብህም። ይህን ካደረግክ ኃጢአተኛ ነህ ብሏል ይላል ሐዋርያው ቅዱስ ጳውሎስ ሲያስተምር መምህራችን ቀለሚንጦስ ሲጽፍ ያገኘነው ነው። እና ሌላው የዝሙት አካል ወይም ዝሙት ክፍል የሆነው የእይታ ክፍል ነው። እይታ ደግሞ ታውቁታላችሁ፣ ዲያብሎስ ዓይናችሁ ላይ ተቀምጦ ወስዶ የሚጥላችሁ ቦታ ያው ኃጢአት ነው። ሴቶች በብዛት በመናፍስት ወሬና ሹክሹክታ እንዲሁም ንግግርና ውስወሳ፣ ዘመናዊነትና ታላቅነት፣ ውበትን ማሳየት፣ ደምቆ መታየት በሚመስል ሽፋን ሰውነታቸውን ገላልጠው እንዲወጡ ያደርጋል። ትልቁ የመናፍስት ፈተና የሴቶችን ሰውነት ለዝሙት ማራኪ አድርጎ መቅረጹ ነው። በተለይ ብዙ ጊዜ ሰው በራሱ ፈቃድ ፈልጎ ሰውነቱን ይቀርጻል። እናንተ 8 ቁጥር እንደምትሉት የሴቶችን ቅርጽ ማለት ነው። ግን ከዛም በላይ ዲያብሎሱ ደግሞ ብዙ ሰው ለማሳሳትና በኃጢአት ውስጥ ለመክተት የእነሱን ሰውነት ይቀርጻቸዋል። እሱ እንደፈለገ አድርጎ ይቀርጻል። በውስጣቸው እያወራ ተመሳስሎ የሚለብሱትን ልብስና ልብስ እንዲገዙ ደግሞ ይመርጥላቸዋል። ያ ልብስ የወንዶችን ዓይን የሚስብ፣ ለዝሙት የሚማርክ፣ ቅርጽን የሚያሳይ አድርጎ ይቀርጸዋል። ይሄ የሰውን ቅርጽ አይቶ ለዝሙት መሳብ የሰዶማውያንና የኢሉሚናቲ አንዱ የሰው ልጅ ማጥቂያና ማፍዘዣ መንገድ ነው። በእይታ ዲያብሎስ ዓይን ላይ ተቀምጦ ስታይ አብሮ ታያለህ፣ ሳትፈልግ ታያለህ፣ ሳትወድ ታያለህ። ተገደ እሱ ሰማይ እኮ ነው። አንተ ሳታይ በፊት እሱ ያያል፣ አካባቢውን ይቃዣል። ከዛ ዓይንህን ወስዶ እዛ ላይ ይጥላል፣ በልብ እንድትመኝ ያደርጋል። ዝሙት ፈጸምክ ማለት ነው። እዚህ ይሄ የዝሙት አንዱ አካል ነው። ስለዚህ ለእያንዳንዱ ሚስት ይኑረው። ሚስቱን ካገባ በኋላም ተለያይቶ የተለያዩ ቦታ ላይ አይኑሩ፣ ለፈተና እንዳይደራረጉ፣ የዝሙት ምክንያት እንዳይሆኑ፣ በግብር እንኳን በዝሙት ባይወድቁ በእይታ ወደ ዝሙት እንዳይወድቁ፣ ከተጋባችሁ በኋላ የተለያዩ ቦታ እንዳይኖሩና አንድ ቦታ እንዲኖሩ ይመክራል። ስለዚህ ይሄ የቅዱስ ጳውሎስ ትምህርት ነው በዝሙት ዙሪያ። ቅድም የቅዱስ ዮሐንስን ትምህርት አስተምሮናል አንስቶ፣ አሁን ደግሞ የቅዱስ ጳውሎስን ትምህርት ነው አንስቶ ያስተማረን። መልካም። እሺ፣ ምዕራፍ 4 መጽሐፈ ቀሌምንጦስ ምዕራፍ 9 ቁጥር 4 ላይ እንዲህ ይላል፣ በሕሊናውም ሆነ በተግባሩ እያመነዘረ ከሚኖር ሚስት አግብቶ የሚኖር ይሻላል። ሚስቱ ካልሆነች ሴት ጋር የሚያመነዝር ሰው ለአጋንንት የእንስሳትን ደም እንደሚሰዋ ሰው ይቆጠራል። በፍርድ ቀንም ፍዳውን ይቀበላል፣ በሰይጣን መንገድ ተጉዟልና ይላል። ይሄ አራተኛው ነጥብ ነው። ሚስት ሳያገባ በእይታ እያመነዘረ ከሚኖር ይልቅ ሚስት አግብቶ ቢኖር የተሻለ ነው ይላል። አሁን የዝሙት ትልቁ ፈተና ወይም የትዳር ትልቁ ዓላማ አንዱ ከዝሙት ጠንቅና ፈተና ለመዳን ነው። በግብረ አውናን ከሚሰቃዩ ሰዎችም ትልቁ መፍትሄ ተብሎ ከሚቀርቡ ነገሮች መካከል አንዱ ትዳር ነው። ትዳር ስትይዝ መድኃኔዓለም አንዱ እንደ ጸጋም ጭምር ስለሆነ የትዳሩ በረከት ሆኖልህ ይህን ኃይልና ፈተና እንድታሸንፍ፣ እንድትቋቋም፣ እንድትወጣ ወይም ወደዛ እንዳትመለስ ያደርግሃል። ግን ዝሙት የሚሰራ ወይም ግብረ አውናን ውስጥ የሚገባ ሰው ልክ ለአጋንንት እንስሳትን ደም እንደሚሰዋ ነው ብሎ ያስተምራል። ይህ በጣም ከባድ ነው። ያው ጣዖት አምልኮት እንደሚፈጽም ሰው ነው ማለት ነው። ለእንስሳት ማለት ለአጋንንት የእንስሳትን ደም እንደሚሰዋ ነው። ለምን? በዲያብሎስ ምክር ተጉዟልና። ትልቁ ነገር ዝሙትን ወይም ግብረ አውናንን መስራት በዲያብሎስ ምክር መጓዝ ነው። በዲያብሎስ ውስወሳ መነዳት፣ የዲያብሎስን ፍቃድ መፈጸም፣ ሕገ እግዚአብሔርን መሻር ነው። እግዚአብሔርን ማስቀየም ነው። እግዚአብሔር ምሕረቱ መራቅ ነው። ከእግዚአብሔር እጅ መሸሽ ነው። ከእግዚአብሔር ቤት መሰደድ ነው። የእግዚአብሔርን ፍቅር በሕይወት ውስጥ ማጣት ነው። እግዚአብሔር እንዳይጎበኘን ማድረግ ነው። ዝሙት መስራት የኃጢአቶች ጥግ ነው። ግብረ አውናንም በዛው ልክ ከእግዚአብሔር ፍቅር፣ ከእግዚአብሔር ጠብቆት፣ ከቸርነቱ፣ ከኃይሉ፣ ከሞገሱ መሸሽ ነው፣ መሰደድ ነው፣ መራቆት ነው። ልክ አዳምና ሔዋን ከገነት እንደተራቆቱት በዛው ልክ መራቆት ነው፣ ግብረ አውናንም መፈጸም ማለት ነው። ስለዚህ ይህን የሚያደርግ ሰው ይላል ለአጋንንት የእንስሳትን ደም የሚሰዋ ነው። የጣዖት አምልኮት ጋር እኩል ነው ማለት ነው። ምክንያቱም የሚፈስ ፈሳሽ አለ፣ ዘር አለ። ይህ ከሰውነት ተከፍሎ የሚፈሰው ፈሳሽ ለሱ ግብር ነው፣ አቅም ነው፣ ጉልበት ነው። ወዙ በራሱ ላቡ እሱ ለዲያብሎሱ ኃይል ነው። እንደዛ ስለሆነ ይሄ ለዲያብሎስ ግብር መገበር ነው፣ በዲያብሎስ ምክር መጓዝ ነው። ስለዚህ መምህራኖቻችን እንዳስተማሩን የዝሙት ስራ መስራትና የዝሙትን ተግባር ውስጥ መዘፈቅ፣ ግብረ አውናን መስራት፣ ለእንስሳት ማለት ለአጋንንት የእንስሳትን ደም መሰዋትና በዲያብሎስ ምክርና ውስወሳ ፈቃድና ጉዞ በዲያብሎስ ኃይልና ምሪት መጓዝ ነው። የዲያብሎስን ፈቃድ መፈጸም ነው ማለት ነው። እንቀጥል እንግዲህ። አዎ አሁን ምዕራፍ 4 እናያየነው። አሁን ምዕራፍ 5 ላይ እንዲህ ይላል። የሰይጣን ዘሩ ትዕቢት፣ ትዝህርት፣ ባልንጀራ፣ ማማት፣ ስስት፣ መጠጥ፣ ስካር፣ ዝሙት ነው ይላል። ይሄ አንደኛው ዝሙት የሰይጣን ዘር ነው። የመንፈስ ቅዱስ ዘር ይልና ደግሞ ከስር የመንፈስ ቅዱስ ዘር ይልና በመንፈስ ቅዱስ የሚዘሩ ዘሮች ደግሞ ይላል ትህትና፣ የዋህነት፣ ፍቅር፣ ሰላም፣ ጾም፣ ጸሎት፣ ይቅርባይነት፣ ስዕለት፣ ለድሃ መራራት፣ ምጽዋት ሲሆን እነዚህ ሁሉ ሕይወትን የመንፈስ ቅዱስ የሰጠ ሰው የሚያገኛቸው ናቸው ይላል። አሁን ይሄ ዝሙትና ግብረ አውናን የሰይጣን ዘር ነው። የሰይጣን ዘር ነው ስላችሁ የሰይጣን ዘር ነው፣ ሀሳቡ ከዲያብሎስ ነው ማለት ነው። ውጤቱ ፍሬው የዲያብሎስ ፍሬ ነው። ከሰይጣን ዘር የሆነ በሰይጣን ምኞት የሚሄድ የሰይጣንን ፍቃድ የሚሄድ የሚሰራ ከዲያብሎስ ጋር አብሮ የተወለደ አይነ ጥላ ያለበት መተትም ዛሮችም ያሉበት ሰው ሁሉም በዝሙት ፈተናና በግብረ አውናን ፈተና በተለይ በዚህ ዘመን ያለው ትውልድ ሳይፈተን አያልፍም። የትኛውም ወጣት ግብረ አውናንን ሳያልፍ አያልፍም ብዬ ነው የማስበው። እኔ ሁሉም ወጣት እሱን ነገር አይተውት የተውት አሉ፣ አይተውት ተዘፍቀው ሊወጡ ያልቻሉ አሉ። በየቀኑ የሚያደርጉ ሁሉ ይህን ነገር አሉ። እነዚህ የሰይጣን ዘሮች ናቸው ብሎ መጽሐፍ ቅዱስ ያስተምራል። እኔ አይደለሁም። የሰይጣን ዘሮች ናቸው ያለው እናንተን አይደለም። እናንተ በቅድስት ሥላሴ እኛን ሳይሆን በቅድስት ሥላሴ አርአያና ምሳሌ የተፈጠርን ነው። ተግባሩ የሰይጣን ነው ለማለት ነው። ውጤቱ ክፋት ነው። ብዙ ነገር ያሳጣል። ስለዚህ የሰይጣን ዘር የሆነ ያው ሁላችንም ሰይጣን አለብን እኮ፣ ግን እንደዛ ሳይሆን የመንፈስ ቅዱስ ፍሬና የሰይጣን ፍሬ ነው። ይሄ የእርግማን ውጤት ነው። ስለዚህ ያን ለመግለጽ ነው። በሰይጣን በኩል የሚደረጉ ነገሮች እንደሆኑ ለማሳየት ነው እንጂ እኛ የሰይጣን ዘር ሆነን አይደለም። ምንም ዘር ቢኖርብን ዛር ቢኖርብንም የክርስቶስ ዘሮች ነን። በክርስቶስ ክርስቲያን ተብለናል። የቅድስት ሥላሴ ልጆች ልጅነትን ተቀብለናል። ስጋው ደሙ እያደግን እየተቀበልን አድገናል። ምንም ዛር ቢኖርብንም ምንም ጠቋር ቢኖር ምን አይነት ጥላ ቢኖርብንም ከቅድስት ቤተ ክርስቲያን ህብረት አልተለየንም። የክርስቶስ ልጅነትና የመብርሃን እናትነት ፍቅር አላጣንም። እግዚአብሔር ይመስገን። ስለዚህ ይሄ ትልቅ ነገር ነው፣ ቀላል አይደለም። ስለዚህ በመምህራችን በመጽሐፈ ቀለሚንጦስ ላይ በመምህር ቀለሚንጦስ ያው ከሐዋርያት ቀጥሎ የነበሩ አባቶች ናቸው። እነሱም ባስተማሩት የመጽሐፍ ቅዱስና የትምህርት ክፍላቸው ላይ እንዳየነው የዝሙት መንፈስ ወይም የዝሙት ኃጢአት አንድ አራት ነጥብ አይተናል። የመጀመሪያው ስንጠቀልለው አሁን ወደ መፍትሄው ልንመጣ ነው። የመጀመሪያው እኛ የክርስቶስ አካል ነን፣ ክርስቶስ በሕይወታችን ተቀብሯል ብሎ አስተምሮናል። የቅድስት ሥላሴ ልጅነት ከተቀበልን በኋላ፣ የክርስቶስ ስጋና ደም ከተቀበልን በኋላ የክርስቶስ አካሎች ነን ማለት ነው። ሁለተኛ ሰው ሚስት ቢያገባ ይሻላል፣ ካላገባ በእይታ ያመነዝራል፣ ካገባም ተለያይቶ መኖር እንደሌለበት ያስተምራል። ሶስተኛ ዝሙት የሚሰራ የዲያብሎስን መንገድ የሚከተልና በዲያብሎስ ምሪት የሚመራ መሆኑንና ልክ የእንስሳት ደም ለአጋንንት እንደሰዋ እንደሆነ ተምረናል። መጨረሻ ዝሙት አንዱ ሰይጣን በሰው ልጆች ሕይወት ውስጥ የሚዘራው ዘር መሆኑን አይተናል። አሁን ወደ መፍትሄው እንምጣ። የዝሙትን ዓለም ውጊያ እንዲሁም ይሄ ራስ በራስ የማርካትን ፈተናዎች የምናልፍባቸው መንገዶች ብዙ ናቸው። ከነዛ ውስጥ የመጀመሪያው ነጥብ ጾም ነው። ጾም በተለይ አሁን የዝሙት ፍላጎትም የራስ በራስ ማርካት ውስወሳም በአንድ ጊዜ አይደለም የሚፈጸሙት፣ ወይም በአንድ መቶ ላያችን ላይ ጉብ የሚል ስሜት አይደለም። ከውስጣችን ብዙ ጊዜ ተዋግቶ ተዋግቶ ውጊያውን ከጨረሰ በኋላ የሚመጣ ውጤት ነው። ይሄ output ነው። ይሄኛው ተግባሩ ማለት ነው። ውጊያው ውስጥ ነው። ከውስጥ ብዙ ጊዜ ጸሎት በማቆራረጥም በመስነፍም በራሱ ፈቃድ በክፉ መንፈስ ፈቃድ በመነዳትም የልማድ ኃጢአቶች ውስጥ መግባትም እነዚህ በአጠቃላይ ለዝሙትም ለግብረ አውናንም ያጋልጡናል። ስለዚህ መጀመሪያ ውጊያው ከውስጥ ነው። ከውስጥ ውጊያውን ከጨረሰ በኋላ ወደ ውጭ ተግባሩ ይመጣል። የትኛውም ነገር እንደዛ ነው። እብደትም መጀመሪያ ውጊያው ከውስጥ ነው። ብቻውን እያወራ ያለማምደዋል። የተለያዩ የማይሆኑ ሀሳቦች የማይምሮ ያመጣበታል። መጨረሻ ላይ ውጤቱ ያሳብደውና ሶስቱንም ዋና ዋና የሚባሉት የሰውነት ክፍል ይቆጣጠረዋል። አይምሮውን፣ ሕሊናውን፣ ልቦናውን ማለት ነው። እንደዚሁ ሁሉ ኃጢአትም በአንድ ጊዜ ክፉ መንፈስ ሹክ ብሎ የሚያሰራን ሳይሆን ብዙ ጊዜ ከውስጥ ሆኖ መንፈሳዊ ሕይወታችንን አዳክሞ ኃይላችንን አቀዝቅዞ ቅዱሳንን ከኛ አርቆ በተለያዩ ኃጢአቶች መጨረሻ ላይ ውጤት የሚሆነው ዝሙት ወይም የግብረ አውናን ይሆናል ማለት ነው። ስለዚህ የመጀመሪያው መዋጊያ ነጥብ ሰውነታችን ከእህል ሲያገኝ፣ ምግብ ሲበላ፣ ሲጠነክር፣ ጥጋብ እኮ የኃጢአት ምንጭ ነው። እንደዛ ስለሆነ ይሄ ሀሳብና ፍላጎት የሚመጣው ሰውነታችን እህል በማሳጠት በመቅጣት ወይም በጾም የጾም ሰዓቶችን ሰፋ በማድረግ አብዝቶ በመጾም ይሄ ስሜትና ፍላጎት ከህይወታችን ሊወጣ ይችላል። ቢያንስ አሁን አብይ ጾም ነው። ከቻልን እስከ 9 ሰዓት አብዝተን እስከ 11 ሰዓት ብንጾም የዝሙቱ ፍላጎት የራስ በራስ የማወካቱ ፍላጎት ይጠፋል። ምክንያቱም በምግብ ከመብላት ሰውነትን ከማነሳሳት ከማጋጋል ከማሟሟቅ የሚመነጭ የኃጢአት ውጤት ስለሆነ ማለት ነው። እዚህ የመጀመሪያው መፍትሄ ምን አልኳችሁ? ጾም። ጾም ያውም በዛ ላለ ሰዓት መጾም። ክፉ መንፈስ ዝሙት ላይና ግብረ አውናን ላይ ሊጥሉን የሚችሉት ሰውነታችን ምቾት ሲሰማው ነው። በእህል ወዛም ሲሆን ነው አይደለ? አብዝተን ስንመገብ። ሌላው ሁለተኛ ነጥብ አብዝቶ መስገድ ነው። ስግደት ቁጥሩን በዛ ካደረግን ሰውነታችን ስለሚደክም ስለሚዝል እሱም አንዱ የዝሙትን ፍላጎትና የግብረ አውናን ውስወሳ ያጠፋልናል። በተለይ ስንሰግድ በመቶዎች ከ200 በላይ ከ300 በላይ ከሰገድ በቀን 300 በቃ ለቅዱስ ሥላሴ፣ ከዛ ለመብርሃን በእድሜዋ ልክ 64 ቢሆን፣ ከዛ ለዕፀ መስቀል 41 ጊዜ ብንሰግድ፣ ከዛ ለምንወዳቸውና ለምናከብራቸው ቅዱሳን አምስት አምስት ጊዜ የጸጋ ስግደት እንደዚህ አድርገን ህይወታችን መንፈሳዊ ማድረግ እንችላለን። ስለዚህ ስግደት አንዱ የዲያብሎስን ፈተናና የዝሙትን ስሜትና ሀሳብ የሚያጠፋ ነው ማለት ነው። በተለይ አብዝቶ መስገድ፣ አብዝተን ስንሰግድ ከጉልበታችን ላይ የተቀመጡት የዝሙት መናፍስቶች ይነሳሉ። የሚወሰውሱን መናፍስቶች ከአእምሯችን ላይ ገለል ይላሉ። ጉልበታችን በእግዚአብሔር መንፈስና ኃይል ይዋጃል። ራሳችን ለቅድስት ሥላሴ እናስገዛለን። በቅድስት ሥላሴ ፊት ራሳችንን እናዋርዳለን፣ ዝቅ እናደርጋለን። ዝቅ በማለት ደግሞ ክፉን ኃይል እናስራለን። እሱ በትዕቢት ነው የወረደው፣ እኛ በትህትና ራስን በማዋረድ ክፉን መንፈስ ማሸነፍ እንችላለን ማለት ነው። ስለዚህ መስገድ ስንሰግድ አንድ ጉልበታችን፣ ሁለት አይምሯችን፣ የዝሙት መንፈስ የሚቀመጡት በአይምሮ ላይ የዝሙትን ሀሳብ በመሳልና ከጉልበት የእሳትነትን ስሜት በመፍጠር ነው። ሁለቱን አብዝተን የምንሰግድ ከሆነ ከሁለቱም ቦታ በእግዚአብሔር ኃይልና መንፈስ ይታሰራሉ ወይም ቦታን ይለቃሉ ማለት ነው። ሶስተኛ ወንጌለ ዮሐንስን መጸለይ። የቅዱስ ዮሐንስ ወንጌል ከተሰጠው ቃል ኪዳንና ጸጋ የበረከት ስጦታ መካከል አንዱ የዝሙትን ሀሳብና የግብረ አውናንን ስሜት ማጥፋት ነው። ቅዱስ ዮሐንስ ወንጌላዊ። የቅዱስ ዮሐንስ ወንጌል ቅዱስ ዮሐንስ በራሱ በባህሪው ማለት በሰውኛ ተፈጥሮ በጸባዩ ድንግል ነው። መድኃኔዓለምን አብዝቶ ይወደው የነበረ፣ እስከ ስለ ስቅለቱ ያልተለየው የታመነ፣ አሁን ላይ ራሱ ያልሞተ የተሰወረ ቅዱስ ሐዋርያ ጻድቅ ነው። ድንግል ነው። እስከ ሰማያዊ ተከፍቶ ያየ የመላእክት ያህል ክብር የተሰጠው ነው። ተራቆ በመንፈስ ቅዱስ አምሳል የመድኃኔዓለምን አምላክነት ገልጦ ያሳየ የመጽሐፍ ቅዱስ ክፍል የጻፈ ነው። ይህ ቅዱስ አባት የእሱን ወንጌል 21 ናቸው። በቀን 3 በቀን 3 21 ምዕራፍ አለው። በቀን 3 3 ምዕራፍ ከጸለይን የዝሙትን ሀሳብና ፍላጎት እንዲሁም የግብረ አውናንን ስሜትና ውስወሳ ከሰውነታችን ላይ ያጠፋልናል። ይሄ ቃል ኪዳኑ ነው። ስለዚህ ሌላው ይሄ የዝሙት ፍላጎት የግብረ አውናን ስሜት የሚጠፋበት መንገድ የቅዱስ ዮሐንስን ወንጌል በመጸለይ ነው። የቅዱስ ዮሐንስ ወንጌል 21 ምዕራፍ አለው ብያችኋለሁ። ከምዕራፍ 1 እስከ 3 የሰኞ፣ ከ4 እስከ 6 የማክሰኞ እያደረግን በሰባት ስንከፍለው 3 3 ይደርሳል። እንደሱ አድርገን ብንጸልይ የዝሙትን ፍላጎትና የግብረ አውናኑን ስሜት እናከሽፋለን ማለት ነው። ሌላው ይህን ስሜት የሚያነቃቁ ቻቶች አለማብዛት፣ ከተቃራኒ ጾታ ጋር ያለን ግንኙነት ልቅ አለመሆን፣ በጨዋታ መጠናዊ መሆን፣ እነዚህ አንዱ አብዝቶ አለመመገብ፣ ትኩስ ነገር፣ እነዚህ ሰውነታችን እንዳይጋጋሉ በሚያደርገው ነገር ይሄ በስጋ ስናየው ነው። በነፍስ ግን ትልቁ መፍትሄ አንድ ጸሎት፣ ሁለተኛ ስግደት፣ ሶስተኛ የቅዱስ ዮሐንስን ወንጌል መጸለይ። ለቅዱስ ዮሐንስ ስንጨርስ ወንጌሉን ጸልየን የጸጋ ስግደት መስገድ ነው። እንደዚህ ካደረግን የግብረ አውናኑ ስሜት የዝሙቱ ስሜት ከህይወታችን ይጠፋል። የዝሙት መናፍስቶች ብዙ ጊዜ አይነ ጥላ ወይ ዛሮች ናቸው፣ ወይ ራሱን የቻለ ኢሉሚናቲዎች ናቸው። የዝሙት መናፍስቶች ሳናስበውና ሳንወድ ከተመሳሳይ የጾታ ግንኙነት ሁሉ እንድናደርግ ይገፋፉናል። ሰዶማውያን እንድንሆን ይወሰውሱናል። ዛሬ የሰዶማውያን መብዛት የወንድ ለወንድ ጾታ ግንኙነት እና የሴት ለሴት ጾታ ጋብቻን ሀገር አቀፍ ሕግ አድርጎ ማጽደቅ ትልቁ የዝሙት መናፍስቶች ስራና ውጤት ነው። የዝሙት መናፍስቶች መነሳቸው ሰሎሞን ጋ ነው። ሰሎሞን በታሪኩንና መንፈሳዊ ጉዞውን አዳክሞበታል። የመንፈሳዊ ሕይወትን አቅጣጫ ቀይረውበታል። መንፈሳዊነቱን ሽረውበታል። ብዙ ሴቶችን እንዲያገባና እንዲወድ ሆኗል። የሰዶማውያን መንፈስ መነሻ ሆኗል። እዛ አሁን ሰዶማውያን በቃ ራሳቸው የሆነ መብት አላቸው። የትኛውም ስልጣን ላይ ይገባሉ። ባለስልጣኖች ጭምር እዚህ አባል ይሆናሉ። በየትምህርት ቤቱ ይገባሉ። ትውልድ ያበላሻሉ፣ ያረክሳሉ። መጨረሻ ላይ የመናፍስቱ እርኩሰት በዝቶ የመናፍስቱ ግብር በዝቶ በዝቶ አሁን ሁሉም ሰው pair ነው ይላሉ። ከነፍሱ ጋር የተቆራኘ ነገር አለ ይላሉ። ከዛም ሰይጣኑን ያዩታል፣ ይከተላቸዋል፣ እንደ ጥላ ያወራቸዋል። አብረው ስራ ቦታ ላይ ያዩታል፣ ይታያቸዋል በተግባር። ይሄ የኃጢአትና የዲያብሎስ ግብር፣ የሶዶማውያን ወዝ፣ የሚያፈሱት ዘር፣ የሚሰሩት እርኩሰት። ሰዶማውያን እናታቸውን እኮ ነው ከእናታቸው ጋር ከአባት ለአባት ጋር እህት ወንድም ጋር። እነዚህ ታዲያ ጤነኛ ናቸው? ምን ያህል እርግማን በሀገርም በትውልድም እንደሚያመጡ አስቡት። መድኃኔዓለም ማስተዋሉን ያድለን። ስለዚህ የዝሙት መናፍስት ቀለል አድርገን አንያቸው። ለብዙ እርኩሰት ምንጭ ይሆናሉ። ብዙ መንፈሳዊ በረከትን ያጠፋሉ፣ ትውልድ ያበላሻሉ፣ ሀገር ያስረግማሉ፣ ዘርን እርጉም ያደርጋሉ። የዝሙት መንፈስ ያለበት ዘር፣ በዝሙት በኩል የተገኘ ልጅ ምን አይነት ልጅ ነው የሚሆነው? በዝሙት የተወለደ ወጣት ምን አይነት ወጣት ነው የሚሆነው? በዝሙት የተፈጠረ ትውልድ ምን አይነት ትውልድ ነው የሚሆነው? ሀሳቡም ጊዜውም ከቤተ ክርስቲያን የራቀ፣ ከመድኃኔዓለም ሕግና ትእዛዝ ተቃራኒ የሆነ፣ የእርግማን ዘመንና ጊዜያቶች እንዲመጡ አብዝቶ የሚሯሯጥ፣ ሰዶማውያንና ኢሉሚናቲን የሚደግፍ፣ የዲያብሎስ ምልክትን ምልክቱ የሚያደርግ፣ አዎ እንደዚህ ነው። ቅዱሳንን የሚንቅ፣ ቃል ኪዳናቸውን የሚያቃልል፣ የአባቱን በረከት የሚያጣጥል እንደዚህ አይነት ትውልድ ይሆናል። ስለዚህ ትልቁ ነገር ልንሰራ የሚገባው እዚህ ላይ ነው ብሩክ የሆነ ትውልድ እንዲፈጠር፣ የተባረከ ሀገር እንዲፈጠር፣ ቃል ኪዳኖቻችን እስከ ዓለም ፍጻሜ ድረስ ጸንተውልን እንዲኖሩ፣ የአባቶቻችን ጸሎት እንዳይለየን፣ የእነሱ ወዝ፣ የእነሱ እንባ፣ የእነሱ ደም ለመድኃኔዓለም ብለው ያፈሰሱት ደማቸው ሀገርንም ትውልድንም እንዲባርክ ለዘላለም ከኛ ጋር ጸንቶ እንዲኖር የተባረከ ትውልድ ሊመጣ ያስፈልጋል። የተባረከ ትውልድ ደግሞ ከተባረከ ጋብቻ ከተባረከ ግንኙነት ነው የሚገኘው። እሱ ደግሞ መድኃኔዓለም በኩል እንድንሄድ፣ ክፉን ኃይል እንድናሸንፍ፣ ስለ ጠላት እንድናቅ፣ የዝሙትን ስሜት እንድንሽር መድኃኔዓለም በቸርነቱ ይርዳን፣ ክፉን ኃይል ያርቅልን። ከምንም በላይ የቅዱስ ዮሐንስን እየተማጸን ለቅዱስ ዮሐንስ ወንጌላዊ ወንጌሉን እያነበብን ለእሱ የጸጋ ስግደት እየሰገድን የዚህን ስሜትና ፍላጎት ከሕይወታችን ማራቅ እንችላለን ማለት ነው። መድኃኔዓለም በቸርነቱ ክፉን ኃይል ያርቅልን። አሜን። ወስብሐት ለእግዚአብሔር። ይቆያል።